በአደባባዮች መዋል ማደር ይሻለኛል። የአምላኬ ፍቅር ሲገለጥ ውስጤን ልቤን ያረካኛል። የኢየሱስ ፍቅር ብርቱ ነው፣ ዘወትር አይለወጥም። በቸርነቱ ይዞኛል፣ ከቤቱ የትም አልሄድም። ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? ምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። ክብር ዝና ከበሬታው ኃላፊ ነው ትቼዋለሁ። የጌታዬ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገረው ሃሌሉያ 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 ሃሌሉያ። ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? ምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። ክብር ዝና ከበሬታው ኃላፊ ነው ትቼዋለሁ። ኢየሱስ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገረው ሃሌሉያ። ለእኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላዬ። ከእሱ ጋር ብሆን መርጣለሁ፣ የእሱ ክብር በሞላበት መኖሪያዬ አድርጎታል እግዚአብሔር በሚገኝበት። ለእኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላዬ። ከእሱ ጋር ብሆን መርጣለሁ፣ የእሱ ክብር በሞላበት መኖሪያዬ አድርጎታል እግዚአብሔር በሚገኝበት፣ እግዚአብሔር በሚገኝበት፣ እግዚአብሔር በሚገኝበት፣ አምላኬ በሚገኝበት፣ ጌታዬ በሚገኝበት፣ አዳኜ በሚገኝበት፣ ጌታዬ በሚገኝበት፣ ለእኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላዬ። ከእሱ ጋር ብሆን መርጣለሁ፣ የእሱ ክብር በሞላበት መኖሪያዬ አድርጎታል እግዚአብሔር በሚገኝበት፣ ኢየሱስ በሚገኝበት፣ ጌታዬ በሚገኝበት፣ ተስፋዬ በሚገኝበት፣ አዳኜ በሚገኝበት፣ ጌታዬ በሚገኝበት፣ ሕይወቴ በሚገኝበት መኖሪያዬ አድርጎታል እግዚአብሔር በሚገኝበት መኖሪያዬ አድርጎታል እግዚአብሔር በሚገኝበት፣ ጌታዬ በሚገኝበት፣ አዳኜ በሚገኝበት፣ ተስፋዬ በሚገኝበት፣ ሕይወቴ በሚገኝበት። ክብር ለጌታ ይሁን። መኖሪያችንን በእሱ ጸጋ ለባለቤቱ፣ ለልጆቹ፣ ለቤተሰቡ፣ ለሚወዱት ወዳጆቹ ሁሉ እግዚአብሔር መጽናናትን ይስጥ። እግዚአብሔር ይባርካችሁ።
መመኪያዬ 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 በሉት በሉት። መመኪያዬ፣ መመኪያዬ፣ መመኪያዬ። መመኪያዬ፣ ከመወለዴ ጀምሮ የማውቀው መልካም ነው። እሱ አንተ ነው፣ እሱ አንተ ነው፣ እሱ በሉ እባካችሁ እጆቻችሁን አንሱና በሉ። እሱም አንተ። ከመወለዴ ጀምሮ የማውቀው መልካም ነው። እሱ አንተ ነው፣ እሱ አንተ ነው፣ እሱ አንተ ነው። ጌታ መልካም፣ ጌታ እስቲ ያጨበጨብን እስቲ ሃሌሉያ ደስ እያለን እንሸኘው እስቲ በደንብ ከሙዚቃው ጋር እያጨበጨብን። ወደ ጌታ ነው ሄዶ ደስ እያላችሁ እስቲ የአምልኮ ጭብጨባ አምጡ እስቲ ለሰሌም ደስታ ለእግዚአብሔር ክብር። ሰምቼ ነበረ በጆሮዬ ጌታ ማዳንህን፣ ለብዙዎች ጥላ የማምለጫ አለት መሆንህን፣ በእውነትም አዳኝ ነህ መድኃኒቴ፣ እኔም አይቻለሁ ከዚያ ከጨለማ ከሞት መንደር። ኧረ በደንብ እስቲ በደንብ። ጌታ እንዳንተ ጆሮዬ አልሰማም፣ ጌታ እንዳንተ መልካም ዓይኖቼም አላዩ፣ ጌታ እንዳንተ መልካም ከቶ አልገጠመኝም። ለዘላለም ከፍ በልልኝ ለዘላለም። ድገሙና በሉት እስቲ። ሰምቼ ነበረ፣ ሰምቼ ነበረ በጆሮዬ ጌታ ማዳንህን፣ ለብዙዎች ጥላ የማምለጫ አለት፣ በእውነትም አዳኝ ነህ መድኃኒቴ፣ እኔም አይቻለሁ ከዚያ ከጨለማ። እስቲ እልል እያለን እስቲ እያጨበጨብን እስቲ ጌታ፣ ጌታ እንዳንተ መልካም ጆሮዬ አልሰማም፣ ጌታ እንዳንተ መልካም ዓይኖቼም አላዩ፣ ጌታ እንዳንተ መልካም ከቶ አልገጠመኝም። ለዘላለም ከፍ በልልኝ አይሰማኝም ጭብጨባችሁ እስቲ በደንብ። እንዳንተ የሚሆን፣ እንዳንተ የሚሆን ለእኔ የለም። አንተ ልዩ ከሁሉ በላይ ነህ። አልፋና ኦሜጋ የኔ ጌታ ዘላለም በክብር ትበረታ። አልፋና ኦሜጋ። አሁንም እስቲ እንዳንተ የሚሆን፣ እንዳንተ የሚሆን ለእኔ የለም። አንተ ልዩ ከሁሉ አልፋና ኦሜጋ ዘላለም በክብር። ከፍ አድርጉልኝ እጆቻችሁ። ሃሌሉያ፣ ሃሌሉያ። ትምክህቴ በሉ please, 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 please። ኩራቴ፣ ትምክቴ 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 ኩራቴ ኩራት የማምለጫ ዓለቴ አንተ አይደለም ወይ አንተ?
ወንድማችን ሶል አንድ በጣም ካወቅነው ጀምሮ የሚያስቀናን ነገር መዝሙር ብቻ አይደለም የሚዘምረው፣ ጌታን ይወዳል። በመዝሙሮች ውስጥ ያመልካል፣ ጌታን ይጠጋዋል። ጌታን የሚወድ የሚጠጋ፣ ከጌታ ጋር የሆነ ሰው፣ በእግዚአብሔር ፍቅር ውስጥ ያለ ሰው ነው የምናውቀው። ብዙ ነገር በሕይወታችን ለውጧል ሶል በመዝሙሮቹ። ስለዚህ ይሄ የራሱ የሶል መዝሙር ነው። እንዘምር። ደጁ ተከፍቶልኝ ገብቻለሁ፣ የአባቴ ብሩካን ተብያለሁ። እኖራለሁ ሁሌም ከእሱ ጋራ፣ ብርሃን ሆኖልኛል የሚያበራ። ጨለማ ይዘኛል ብዬ እኔ አልሰጋም፣ ጨለማ ይዘኛል ብዬ እኔ አልሰጋም፣ ጨለማ ይዘኛል ብዬ እኔ አልሰጋም፣ ጨለማ ይዘኛል ብዬ እኔ አልሰጋም። ደጁ ተከፍቶልኝ ገብቻለሁ፣ የአባቴ ብሩካን ተብያለሁ። እኖራለሁ ሁሌም ከእሱ ጋራ፣ ብርሃን ሆኖልኛል የሚያበራ። ጨለማ ይዘኛል ብዬ እኔ አልፈራም፣ ጨለማ ይዘኛል ብዬ እኔ አልፈራም፣ ጨለማ ይዘኛል ብዬ እኔ አልፈራም፣ ጨለማ ይዘኛል ብዬ እኔ አልፈራም። ደጁ ተከፍቶልኝ ገብቻለሁ፣ የአባቴ ብሩካን ተብያለሁ።
አመሰግንሃለሁ፣ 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 አመሰግንሃለሁ። ደጁ ተከፍቶልኝ ገብቻለሁ፣ የአባቴ ድንኳን ተብያለሁ። እኖራለሁ ሁሌ ከእርሱ ጋራ፣ ብርሃን ሆኖልኛል የሚያበራ። ጨለማ ይዘኛል ብዬ እኔ አልፈራም። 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 አርፌያለሁ በጌታ፣ አርፌያለሁ በጌታ፣ አርፌያለሁ በጌታ፣ አርፌያለሁ በጌታ። አመሰግንሃለሁ፣ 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 አመሰግንሃለሁ።
ሰላም ለሁላችሁም ይሁን። የሰለሞን ባለቤት፣ ልጆች፣ አብራችሁ የምታገለግሉ፣ ያው ከሁላችንም ጋር ነው የሚያገለግለው። እጅግ የተወደደ እጅግ የተባረከ ወንድም ነው። ግን እንደ ጀግና እንድንሸኘው እፈልጋለሁ። እንደ ክርስቲያን እንድንሸኘው እፈልጋለሁ። ሌሎች በምድር ላይ ያለነውና እነዚህ ደግሞ ሶስት ድንቅ ልጆች ወጣቶች የእሱ ልጆች ራሱ በሚቀጥለው የእሱን legacy ይዘው ወንጌል ሰባኪዎች ሆነው እንዲቀጥሉ እንፈልጋለን። ክብር ለኢየሱስ ይሁን። ስለዚህ ወንጌላችን ድል የሚያደርግ፣ የሚያስለቅስ፣ የሚያስኮርፍ ሳይሆን አገልግሎ መሄድ በጣም ትልቅ ነገር እንደሆነ አስበን የእውነት የእውነት እንደ ጀግና እንደ ወታደር military ለብሶ አይታችኋል። የአየር ወለድ ልብስ ለብሶ አብረውት ከእሱ ጋር የሚያገለግሉት ሁሉ አንድ ላይ choir ኡ ሙሉ የወታደር ልብስ ለብሰው የኢየሱስ ወታደር ነኝ ብሎ ሲዘምር በጣም ብዙዎች ለመጀመሪያ ጊዜ ይመስለኛል። ስለዚህ ይሄ ሰው የኢየሱስ ወታደር ነው። ስለዚህ ለወታደር የሚገባው አይነት የክብር ሰላምታ እየሰጠን ነው ልንሸኝ የሚገባው። አሜን ነው ማለት ነው። መጽሐፍ ቅዱሳችን ሲናገር በተለይ በነህምያ መጽሐፍ ላይ አሁንም አምላካችን ሆይ ቃል ኪዳንና ምሕረትን የምትጠብቅ ታላቅ ኃያል የተፈራውም አምላክ ሆይ ከአሦር ነገሥታት ዘመን ጀምሮ እስከ ዛሬ ድረስ በእኛና በነገሥታቶቻችን፣ በአለቆቻችን፣ በካህናቶቻችን፣ በነቢያቶቻችን፣ በአባቶቻችን፣ በሕዝቡ ሁሉ ላይ የደረሰው መከራ በፊትህ ቀላል መስሎ አይታይህ ይልና ነገር ግን ይላል በደረሰብን ሁሉ አንተ ጻድቅ ነህ። እግዚአብሔር ጻድቅ ነው። ጌታ የተመሰገነ። መጀመሪያ አስቀድመን እኛ ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አድርገን ስንቀበል ያን ጊዜ ነው ትልቅ ስራ የሰራው። ለምን አትሉኝም? የማይከሰስ የማይሳሳት ድንቅ የሆነ መልካም አባት መርጠን። ስለዚህ ዛሬ ሰለሞን ወደ ራሱ ሲወስደው ምንም ምንም አይነት ስህተት እግዚአብሔር ጋር የለበትም። ለዚህ ነው ኢዮብ ሁሉን ነገር ካጠናቀቀ በኋላ ልጆቹ፣ ከብቱ፣ ሀብቱ ሁሉን ነገር ጨርሶ በገል እያከከ አንድ ነገር ተናገረ። ምን ነው በእኔና በእግዚአብሔር መካከል ዳኛ ሆኖ የሚፈርድ ሰው በተገኘ እናገረው ነበር፣ አልፈራውም ነበር አለ። ለምን? ንጹሕ ሰው ነው። ለንጹሕ የሚገባው ነገር አይደለም የተደረገበት። ስለዚህ እናገረው ነበር አለ። ግን ምን አለ በእኔና በእሱ ፋንታ መካከል ለፍርድ የሚቆም ሰው በተገኘ አለና ነገር ግን ምን ያደርጋል አለ? እርሱ እንደኔ ሰው አይደለም። እግዚአብሔር ጻድቅ እና celebrate ማድረግ ከሆነ የሰዎችን ህይወት እንደዚህ ጀግና ለወንጌል የተዋደቁ ሰዎች celebrate ማድረግ ከሆነ ህይወታቸው በሚቀጥለውም ዘመን በሱ ነው ደስ ሊለን የሚገባው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ለቤተሰቦቹ መጽናናት ሊሆን ከልባችን የእውነተኛ ጸሎት ጸልየን ዝም እንደው ማለት አይደለም። በቃ ከልባችን ደስ ብሎን ቤተሰቡን አጽናንተን መጽሐፍ ሲናገር እርስ በርሳችሁ እዘኑ አይደለም የሚለው፣ ተጽናኑ ነው። ስለዚህ የሚያጽናና ነገር ሊወጣን ይገባል። እኛ እሱ እድለኛ እንደሆነ ልንቆጥር ይገባል። በቃ ትልቁ ቁም ነገር ይሄ ነው። እዚህ ምድር ላይ ምንም የረባ ነገር የለም፣ የሚቀርም ነገር የለም፣ የቀረበትም ነገር የለም። በቃ የሚገባውን ነገር ሰርቶ ወደሚወደው፣ ወዳገለገለው፣ ወደ ዘመረለት ጌታ ሄደ። ክብር ለኢየሱስ። ስለዚህ ክብር ሁሉ ለማይሆን ለእግዚአብሔር፣ የማይከሰስ እውነተኛ የሚያደርገውን የሚያውቅ ትክክለኛ ውሳኔ የወሰነ አባት አለው። ዛሬ በአባቱ እቅፍ ነው። ደስ ብለን ተነስተን ቆመን የእውነት እንጸልያለን። እግዚአብሔር ሆይ እናመሰግናለን። አንተ እጅግ ድንቅ ጌታ፣ ስምህ ለዘላለም ይባረክ። እኛም ሁል ጊዜ የምንናፍቅህ በአዲሲቷ ኢየሩሳሌም ፀሐይና ጨረቃ አያስፈልጉም፣ ምክንያቱም በጉ ራሱ ብርሃን ስለሚሆንላቸው። ዛሬ ሰለሞን ጨለማ ወደሌለበት ከዘላለም እስከ ዘላለም ብርሃን ብቻ በሆነበት፣ ጨለማ ወደማይታይበት፣ ነቀፋ ወደሌለበት፣ ስህተት ወደማይገኝበት ድንቅ ሆኖ አባቱ በጉ ፊት ቆሞ ሊያመልክ እድል አግኝቶ ወደ አንተ መጥቷልና እናመሰግናለን። ደግሞ የዘላለም አምላክ ልዑል እግዚአብሔር ሆይ በዚህ ያለችው እግዚአብሔር ሆይ ባለቤቱ እነዚህ ሶስት ድንቅ ልጆቹ እንዲሁም ደግሞ እናቱ፣ እህቶቹና ወንድሞቹ አብረውት ያገለገሉትና የዘመሩት አብረን ከእሱ ጋር በአገልግሎት ተሰማርተን የነበረን የቅርብና የሩቅ ወዳጆቹ አጠቃላይ የዘላለም አምላክ ልዑል እግዚአብሔር ሆይ ይልቁንም እኛ ጋር የሌለ ሰለሞን ጋር የኖረ ዛሬ ወዳጆቹ ሲመሰክሩለት የነበሩትን ቅንነቶችን፣ ደግነቶችን፣ ለእግዚአብሔር መጀገንን፣ ቅድሚያ መገኘትን፣ የእግዚአብሔርን መንግስት ስራ ላይ ወደዛና ወደዚህ ያለማለትን፣ ቆራጥነትን፣ ለጓደኛ ደግሞ ያለ የማያደራድር ወዳጅ መሆንንና ሌሎች በሰለሞን ሕይወት የተገለጡትን እኛም እንደሱ መሆን የምንችልበትን ጸጋ እንድትሰጠንና ሰለሞን ደግሞ ያልጨረሳቸውን ስራዎች በእኛና በልጆቹ እንዲጨረሱ ሆኖ ለቤተሰብ ሁሉ ድንቅ መጽናናት እንዲሆን የዘላለም አምላክ ልዑል እግዚአብሔር ሆይ ዛሬ በጌታ በኢየሱስ ስም እኔ ጸለይኩኝ። ለልጆቹ ሁሉ ብርታት እንዲሆን አባታችን ለካ እንዲህ አይነት ነበር እንዲሉ ጓደኞቹ ሲመሰክሩ የሰሙለት አባቱ ከአባትነት ውጭ የነበረውን በዓለም ዙሪያ ለሱ ሲሯሯጥ የነበረውን የሰዎችን የቅዱሳንን ሁሉ ፍቅር አይቶ እግዚአብሔር የዘላለም አምላክ ከሰለሞን በበለጠ በጀገነ መንፈስ ለክብር የሚያገለግሉበት ጸጋ የበዛላቸው መንፈስ የሞላባቸው የሚመጣው ትውልድ ጀግና ወንጌላውያን ሆኖ እንዲነሱ እኔ በኢየሱስ ስም ጸለይኩ። ሚስቱም እግዚአብሔር በድንቅ ብርታት በቤተ ክርስቲያን እሱን ተክታ የምታገለግል ብርቱ ሴት ሆና እንድትገለጥና ከባድ የሚመስል ሰለሞን ስለተለያቸው በአካል ከባድ የሚመስሉ ነገሮች ሁሉ በእሷ ዘንድ እጅግ በጣም ቀላል ሆኖ እንድታሳድግ እኔ በኢየሱስ ስም ጸለይኩ። እንወድሃለን፣ እናከብርሃለን። ወደ አንተ መምጣት እድል ነው። ጳውሎስ እንደዚህ አለ፣ ብኖር ለእናንተ ጠቅማችኋለሁ፣ ብሄድ ግን ደስ ይለኛል፣ ከአባቴ ጋር ሆናለሁ አለ። መኖራችን ሌሎችን ለመጥቀም ሆኖ እንዲገለጥ ለእኔና እዚህ ላለን ሁሉ እግዚአብሔር ሆይ የመኖራችን ትርጉም ለሌሎች በረከት እንድንሆን ሆኖ እንዲገለጥ ይልቅ ወደ አንተ መምጣት ያማረና የተሻለ ሆኖ እንድናስብ እንዲሆንልን በኢየሱስ ስም እኔ ጸለይኩ። ሁሉ ለክብር ይሁን፣ በነገር ሁሉ ስም ይባረክ። ወንድማችንን ሰለሞን ዛሬ በክብር እንሸኘዋለን። በኢየሱስ ስም አሜን። እስቲ እንደቆማችሁ ቤተክርስቲያን ትክክለኛውን ሽኝት ታደርጋለች። ስንሸኝ ከልባችን ሆነን ነው የምንሸኘው። ሰለሞን አሁን በአባቱ እቅፍ ውስጥ አለ። አፈሩን ግን ወደ አፈር እንመልሳለን። የኢትዮጵያ ፌዴራላዊ ሪፐብሊክ መንግስት ለቤተ ክርስቲያን ስርዓቶችን እንድትፈጽም በሰጣት ስልጣንና እኔን ደግሞ ዳዊት ሞላልኝን በቤተ ክርስቲያን መጋቢ አድርጎ በሾመኝ ስልጣን መሰረት ዛሬ በአባቱ እቅፍ ያለውን ሰለሞን እንዲሁም አፈር የሆነውን ወደ አፈር ልንመልስ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የኢየሱስ ወታደር የሆነውን ይህንን ሰለሞንን ዛሬ በክብር በደስታ ለሌሎች ሁሉ ምሳሌ በሚሆንበት መንፈስ አድርገን እንደ ወታደር የክብር አሸኛኘት እንሸኛለን። በታላቅ የማያቋርጥ ጭብጨባ ክብራችንን ለወንጌል አገልጋይ የሚገባውን ሽኝት እናደርጋለን። በከፍተኛ ጭብጨባ፣ በከፍተኛ ጭብጨባ። ወንጌል የሰበከ ሰው፣ ወንጌል ያገለገለ ሰው፣ ወንጌል የዘመረ ሰው የሚገባው ክብር፣ የሚገባው እልልታ። በደንብ የሚገባው ከእውነት እንሸኘዋለን። ኢየሱስ ያድናል። ኢየሱስ ያድናል። ውድ ወንድማችን ሰለሞን፣ በአካል በዚህ ምድር በነበርክበት ጊዜ ስላገለገልክ፣ ለቅዱሳን ሁሉ በረከት ስለሆንክ የእውነት እናመሰግንሃለን። እንዳንተ ደስ የሚል ስራ ሰርተው ብዙዎች